አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ሰላማችሁ ብዝት ይበልኝ። በቤሩት ለሚገኙ ወገኖቻችን አላህ ሱብሃነሁ ወተዓላ ይጠብቃቸው፣ ለሀገራቸው አላህ ያብቃቸው። ወጥቶ ተመቅረት አላህ ይጠብቀን። ኢንሻአላህ ሀገራችን ሰላም ያድርግልን። ዛሬ አንድ ቪዲዮ አይቼ ገርሞኝ ነው የመጣሁት ማለት ነው። አጋጣሚ ስራ እየሰራው ነበር፣ እንደው ገባ ብዬ ታየው ገርሞኝ ነው። እና እናት ሞታ ካሜራ ደቅና፣ እናት ሞታ እንዴት ካሜራውን አስተካክላ የእናቷን ፎቶ ለጥፋ በስርዓት አስተካክላ ማን follow አረገኝ አላረገኝ እያለች ሀጤኮ ሀጤኮ ትላለች። እናቷ ሞታ ማለት ነው። እና ገርሞኝ ማለት ነው። ኧረ ተው እንተሳሰብ እንዴ! እናትሽ ሞታ እንዴት ለቪዲዮ ትጨነቂያለሽ? እናትሽ ሞታ እንዴት ለ follow ና ለ subscribe ትጨነቂያለሽ? ቆይ ምን ማለት ነው? ቆይ ለእናት እንኳን ማሰብ ቀረ ማለት ነው እንዴ? በጣም ነው የሚያሳዝነው። እውነት የታዘብኩትን ነገር ነው የምነግራችሁ። በጣም እኔ አላህ ማለቴ በቃ መጥናናቱን ይስጥሽ። ግን ካሜራ ደቅኖ እናቴ ሞታለች ብሎ አጤኮ እያሉ ማልቀስ እንዴት ይታያል? እስኪ ፍረዱ። እንግዲህ እንደኔ የገረማችሁ ካለ comment ላይ ጻፉ። በጣም ነው የሚገርመው። በጣም በቃ ወንድምም ሞተ ካሜራ ደቅኖ ፎቶውን ለጥፎ ማልቀስ፣ አባትም ሞተ ካሜራ ደቅኖ ፎቶውን ለጥፎ ማልቀስ ምን ማለት ነው ይሄ? ይሄ እኮ ለ follow እንጂ ለእሱ አዝናችሁ አይደለም። እሱ ፎቶውን ስለለጠፋችሁ ምን ይመለሳል? ሰው ስለሰማላችሁ ምን ያደርግላችሁ? ምንም። ምን ነው ጠፋችሁ ትሏችሁ እንኳ ተከታዮችሁ የ social media ተጠቃሚ ተሆናችሁ ምን ነው ጠፋችሁ ብለው ሲሏችሁ በሌላ ቀን እንደዚህ ሆኜ ነው አዘን ላይ ሆኜ ነው ብላችሁ መልስ መስጠት ይቻላል። ካሜራ ደቅኖ አጤ እኮ።